بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحابته أجمعين. أما بعد، فقد سمعنا من إخواننا نصائح طيبة. ከወንድሞቻችን ብዙ የሆኑ ምክሮችን ሰምተናል። እነዚህ ምክሮች እኛ ከሰራንባቸው ትልቅ የሆኑ በዱንያም በአኼራ የምናገኛቸው ትርፎች አሉ። ለወዳጆች መልካም መዋል የተነገረን አንዱ ምክር ነው። ወንድማማችነት አላህ ስብሓነሁ ወተዓላ ከሚወዳቸው መልካም ምግባሮች ውስጥ ትልቁ ነው። እነዚህ ነገራቶች መልካም ስራዎች አንድን ሰው ከክፉ አወዳደቅ ከመጥፎ ገጠመኝ እንደሚጠብቁት ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም ነግረውናል። ስራችንንም በዱንያም በአኼራ ስንገናኘው የምንደሰትበት እንዲሆንም አሁን ዛሬ በሐያት በመልካም ጤንነት ላይ ሳለን የምንሰራቸው መልካም ምግባሮች ለኛ ወሳኝ ናቸው። አላህ ስብሓነሁ ወተዓላ በቁርአን ምን ይለናል? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ወአነ ሰዕየሁ ሰውፈ ዩራ ሱመ ዩጅዛኡ ልጀዛአ አልአውፋ። ለሰው ልጅ የሰራው ስራው ነው ያለው፣ ሌላ ነገር የለውም። የሮጠው ሩጫው ነው በዚህ በዱንያ ላይ ሳለ። ይህንን ሩጫውን ይህንን ስራውን ደግሞ ያየዋል ነው የሚለው አላህ። እሱም ይሁን ሌሎች ይታያል ወደፊት። ثم يجزاه الجزاء الأوفى፣ ከዛ ሙሉ የሆነ ምንዳ በዛው በሰራው ስራ ልክ ይሰጠዋል ነው። በተለይ መልካም ስራዎች ዱንያ ላይ እኛን ከክፉ ገጠመኝ ሊታደጉን ይችላሉ። ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም እንደነገሩ روى الطبراني بسند صحيح من حديث أبي أمامة رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: صنائع المعروف تقي مصارع السوء، والصدقة خفيا، في رواية والصدقة في السر تطفئ غضب الرب، وكل معروف صدقة، وأهل المعروف في الدنيا هم أهل المعروف في الآخرة، وأهل المنكر في الدنيا هم أهل المنكر في الآخرة. رسول عليه الصلاة والسلام በዚህ ሐዲስ የሚነግሩን صنائع المعروف መልካም ምግባሮች፣ በጎ ስራዎች በራሳችን ላይ የቆሙ ከአላህ ዘንድ የምንተሳሰባቸው የሚሆኑ ሙተዓዲ የሆኑ ወደ ሌሎች ሰዎች የምናበረክተው መልካም ምግባሮች እነዚህ ስራዎች አሉ ረሱል ዓለይሂ ሰላቱ ወሰላም ተቂ መሳሪዕ ሱእ ከመጥፎ አጋጣሚ ከክፉ አደጋዎች ይጠብቃሉ። እኛ መልካም ስራ በሰራን ቁጥር በዱንያ ላይ የሚገጥሙ ብዙ ነገራቶች አሉ። እቺ ሐያት ብዙ ነገር በእያንዳንዱ ሰው ላይ የምታስከትል ናት ዱንያ ላይ ስንኖር። ታዲያ እነዚህ የምናከማቻቸው ኸይር ስራዎች ነገ ሊገጥሙን ከሚችሉ አደጋዎች ይታደጉናል። ረሱል ዓለይሂ ሰላቱ ወሰላም እንደሚነግሩ፣ እብኑ ዓባስም እንደሚለው ፈኢነ ሳሒበ አልመዕሩፍ ላ የቀዕ ወኢን ወቀዐ ወጀደ ሙተኪአን ይላል። ወጀደ ሙተኪአን። እብኑ ዓባስ መልካም ሰሪ የሆነ ሰው፣ ለሰዎች መልካም የሚውል ሰው አይወድቅም አለ። ቢወድቅም የሚደገፈው ነገር ያገኛል። ወድቆ አይወድቅም ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀዋል። ወፍዐሉ ልኸይረ ለዓለኩም ቱፍሊሑን ይላል። መልካምን ስሩ ፈላሕ ትወጡ ዘንዳ ነው። في الصحيحين من حديث عائشة رضي الله تعالى عنها እናታችን አይሻ ረዲየላሁ ተዓላ ዐንሃ እንደምታስተላልፈው ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ወሕይ በእሳቸው ላይ መውረድ ሲጀምር ጅብሪል መጥቶ የመጀመሪያው ግንኙነት ከእሳቸው ጋር ካደረገ በኋላ በጣም ደንግጠው ነበር። በትክክለኛው ተፈጥሮ አይተውት ነበር። ሁኔታ ሁሉ ግራ አጋብቷቸው ደኸለ ዐላ ኸዲጃ ረዲየላሁ ተዓላ ዐንሃ፣ ወደ ሚስታቸው ወደ ኸዲጃ ረዲየላሁ ተዓላ ዐንሃ በጣም ደንግጠው ሰውነታቸው እየተንቀጠቀጠ ዘሚሉኒ ዘሚሉኒ እያሉ ነበር የገቡት። በዚህ ድንጋጤ፣ በዚህ አስደንጋጭ ሁኔታ ላይ እሷ ጋር ሲገቡ ያሏት ንግግር ምንድነው? ለቀድ ኸሺቱ ዐላ ነፍሲ ያሏት። አሁንስ በነፍሴ ላይ እኮ ፈራው። በጣም አስደንጋጭ ነገር ነው ለእሳቸው የተመለከቱት። በዚህ ሰዓት ኸዲጃ ረዲየላሁ ተዓላ ዐንሃ ያለቻቸው ምንድነው? ከላ ከላ ነው፣ በጭራሽ በነፍስ ላይ ምንም አትፍራ፣ ምንም አትደንግጥ። ላ ዩኽዚከ አላሁ አበደን፣ አላህ መቼም አንተን አያዋርድህም። ለምንድን ነው ይሄን ያለችው? ለምን ይህ መጥፎ አደጋ ለአንተ መጥፎ አይደለም ብላ ይህንን ማበረታቻ አላህ አንተን አያዋርድህም ያለችው ለምንድን ነው? ዘረዘረችላቸው የሚሰሩት የነበረውን መልካም ስራ። ኢነከ ለተሲሉ الرحم وتصدق الحديث وتعين على نوائب الحق وتكسب المعدوم። መልካም መልካም ስራቸውን ዘረዘረችላቸው። ዝምድናን ትቀጥላለህ፣ የተቸገሩትን ትረዳለህ፣ እውነት ተናጋሪ ነህ፣ ብዙ ኸይር ነገራቶችን ዘረዘረችላቸው። እንደዚህ አይነት መልካም ስራ የሚሰራ የሆነ ሰው፣ ሁሌ ለሰዎች መልካም የሚያስብ ሰው፣ ሁሌ ሰዎችን ለመርዳት ትግል የሚያደርግ የሆነ ሰው መቼም አይወድቅም እያለች ነው። ረሱል ዓለይሂ ሰላቱ ወሰላም በዛ ድንጋጤ ላይ ይህንን መልካም ዜና ነው የነገረቻቸው። ወላሂ ላ ዩኽዚከ አላሁ አበደን። ይህንን መልካም ሰሪም በዚህ መልኩ ነው የሚቆጠረው። ኸይር የሚሰራ ሰው መጀመሪያ ለራሱ ነው ኸይር እየሰራ ያለ ሰው፣ ለሰዎች መልካም የሚውል ሰው። ረሱል ዓለይሂ ሰላቱ ወሰላም እነዚህ መልካም ስራዎችን የሚሰራ ሰው እንደ ሰደቃ እንደሚቆጠርለት ነው የነገሩ። ኩሉ ሱላማ ሚነ ናሲ ዐለይሂ ሰደቃ፣ ሁሉም የሰውነታችን መገጣጠሚያ ማለት ነው። 360 መገጣጠሚያ ያለው በሐዲሱም እንደተጠቀሰው በዚህ ላይ ሰደቃ አለው ነው ያለው። ኩሉ የውሚን ተጥልዑ ፊህ ሸምስ ተዕዲሉ በይነ እትነይኒ ሰደቃ፣ ፀሐይ የምትወጣበት በሆነው ዕለት በሰዎች መካከል ብታስማማ፣ በተለያዩ ሰዎች በተቃቃሩ ሰዎች መሃል መልካምን ግንኙነት ብታሰፍን፣ እነሱን ብታስታርቅ ሰደቃ ነው። ማዕሩፍ ኩሉ ማዕሩፍን ሰደቃ።
وتعين الرجل على دابته فتحمله عليها أو ترفع له عليها متاعه صدقة። አንድን ወንድም ብታግዘው አሉ፣ መሰቀል አቅቶት እንስሳው ላይ ከፍ አድርገህ ብትሰቅለው ወይ ዕቃውን ብታነሳለት ይህ ላንተ ሰደቃ። እነዚህ መልካም ስራዎች ልንንቃቸው አይገባም። በተለይ ከወንድማማችነት ጋር በተያያዘ ለወንድሞቻችን መልካም ማሰባችን፣ ቸግሮኝ መጥቻለሁ አንተ ጋር እስኪል አይደለም መጠበቅ የሚያስፈልገው ኸይር ፈላጊ ከሆነ፣ በል እያንዳንዱ ሁኔታን ሊያስተውል ይፈልጋል። ያ ከሱ ይጠበቃል። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ለይሰ አልሚስኪን አለዚ የጡፉ ዐለ ናስ ተሩድሁ ሉቅመ ወሉቅመታን ወተምሩ ወተምረታን ብለዋል። ሚስኪን ማለት ያ በሰዎች ዘንድ እየተንቀሳቀሰ ወደ ሰዎች ቤት እየሄደ አንድ ሁለት ጉርሻ አንድ ሁለት ቴምር የሚመልሰው አይደለም። ኢነማ አልሚስኪን አለዚ ላ የጂዱ ጊነን ፈዩግኒህ፣ ያ ምንም መብቃቂያ የሌለው መብቃቂያ የለውም፣ አይብቃቃም፣ ራሱን ችሎ ቁጭ አይልም። ሰዎች ደግሞ አያውቁለትም። ሐታ የተሰደቁ ዐለይህ፣ አውቀው አይ ልጅ እኮ ተቸግሯል ብለው እንዳይረዱት ራሱን በመልካም ሁኔታ ነው የሚያሳየው። ሰዎች መጥተው ከንፈራቸው እንዲመጡለት አይፈልግም፣ ድብቅ ነው። ወሀከዛ እንደነዛም ቆሞ አይጠይቅም። ሰዎችም አውቀው እንዲሰጡት አያውቁትም። በሶስቱም የለም ማለት ነው። በራሱም አይብቃቃም፣ ሰዎች ዘንድ ቆሞ አይጠይቅም፣ ሰዎችም አውቀውም አይለግሱትም። ይህ ሰው በጣም ሚስኪን ነው፣ በጣም የተቸገረ ነው። እንደዚህ አይነት ሰዎችን መፈለግ በጣም በበዙበት ጊዜ ማግኘትም ቀላል ነው። ስለዚህ ማዕሩፍ የሚባለውን ነገር ሰፊ ነው። እኛ ነገ ከክፉ ነገር እንዲጠብቀን የምንፈልግ ከሆነ ወከዛ ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም እንደዚህ አይነት መልካም ስራዎች ለወላጆቻችንም ለወንድሞቻችንም ለጎረቤቶቻችንም የምንውላቸው መልካም ምግባሮች መልሰው ዱንያ ላይ እኛን የሚከፍሉን ከብዙ አደጋ የሚጠብቁን መሆኑን ማሳያ አንድ ቂሳም ነግረውናል። في الصحيح من حديث عبد الله بن عمر رضي الله تعالى عنه قال النبي صلى الله عليه وسلم: انطلق ثلاثة نفر ممن كان قبلكم حتى آواهم المبيت إلى غار فدخلوه. ረሱል ዓለይሂ ሰላቱ ወሰላም ሶስት ሰዎች ነበሩ ከእናንተ በፊት ከነበሩ ህዝቦች አሉ። ታሪክን ነው የሚነግሩን፣ ያለፈን ነገር እንድንማርበት ትምህርትን እንድንወስድ ከዚህ ታሪክ ማለት። እነዚህ ሰዎች መንገዳቸውን ቀጠሉ አሉ። ጉዟቸውን ቀጠሉ። መሸባቸው፣ የሚያድሩበት ዋሻ ውስጥ ገቡ አሉ። በገቡበት በዛ ለማደር በፈለጉበት ሁኔታ ላይ ፈንሐደረት ዐለይሂም ሰኽራ ሚነል ጀበል፣ ከተራራ ትልቅ ሰው መሸከም መግፋት የማይችለው ትልቅ የሆነ ቋጥኝ መጥቶ መውጫ መግቢያቸውን ዘጋባቸው። ፈሰደት ዐለይሂም ልጋር፣ ከባድ የሆነ መከራ፣ ከባድ የሆነ አደጋ፣ ጮኸው ማንም መድረስ የማይችልበት፣ ገፍተው ፈቀቅ ማድረግ የማይችሉት ከባድ አደጋ ላይ ወደቁ። ፈቃለ ባዕዱሁም ሊባዕድ፣ ከፊሉ ለከፊሉ ምን ተባባሉ? ኢነሁ ላ ዩንጂኩም ሚን ሃዚህ ሰኽራ ሐታ ተድዑ ላህ ቢሳሊሕ አዕማሊኩም። ከዚህ አደጋ ከዚህ መከራ አሁን ካለንበት ችግር የሚያወጣን ምንም ነገር የለም አላህን በሰራ ነው ከዚህ አደጋ በፊት ስንሰራው በነበረው መልካም ነገር ካልሆነ በምንም ነፃ አንወጣም። ሹፍ ዓረፉ አነ አልአዕማል አሳሊሓት ተንፈዑሁም ፊ ሚስሊ ሃዚህ አልአውቃት። በእንደዚህ አይነት አደጋ ወቅት ላይ ኸይር ስራ ቀድሞ ለነፍሱ ሲያዘጋጅ የኖረ ሰው አላህ ስብሓነሁ ወተዓላ መውጫ ቀዳዳ እንደሚሰጠው ያምኑ ነበር። ሲዘጋጁም የነበሩት ለዚህ እንደሆነ መጀመሪያ የነበራቸው እውቀት ያመላክታል። ምንም ሊያድናችሁ የለም። ስለዚህ መልካም ስራችን እንጥቀስ፣ አላህን እንለምን ተባባሉ። ፈቃለ ረጁሉ ሚንሁም፣ ከነሱ አንደኛው ምን አለ? አላሁመ ካነ ሊ አበዋኒ ሸይኻኒ ከቢራን፣ ያ አላህ እኔ ለእኔ ደካማ በእርጅና ውስጥ የነበሩ ወላጆች ነበሩኛል። ፈኩንቱ ላ አግቢቁ ቀብለሁማ አህለን ወላ ማላ። አመሻሽ ላይ የሚያጠጣቸው ወተት ነበር። ያን ወተት ከላሚቷ አልቦ ሲመጣ የሚያጠጣው ቀድሞ ለወላጆቹ ነበር፣ ለማንም አላጠጣም ነበር አለ። ፈነአ ቢ ጠለቡ ሸጀር የውመን ፈለም ኡሪሕ ዐለይሂማ ሐታ ናማ። ከዕለታት አንድ ቀን ግን እንጨት ለቀማ በወጣሁበት መሸብኝና በወቅቱ አልደረስኩላቸውም አለ። ፈሐለብቱ ለሁማ ቀቡቀሁማ ፈወጀድቱሁማ ናኢመይን። እነዚህ ወላጆቼ ወተታቸውን አዘጋጅቼ ስመጣ ተኝተው አገኘዋቸዋል። ያ ያስለመዳቸውን ወተት ሳያጠጣ ተኝተዋል። ፈከሪቱ አን ኡቂظሁማ ወአን አቅቢቀ ቀብለሁማ አህለን አው ማለ። ተኝተው ሳገኛቸው ያን ወተት መጠጣት አለብኝ ብዬ ልቀሰቅሳቸውም ጠላዋል። ካለው ክብር ለወላጆቹ ልቀሰቅሳቸው አልፈለግኩም። ከነሱ በፊትም ደግሞ አስቀድሜ ልጆችንም ይሁን ሌሎች የቤተሰቡ አባላቶችን ይህንን ወተት ላጠጣ አልፈለግኩም። አሁንም ካለው ክብር ለወላጆቹ ካለው ቦታ ፈንተዘርቱሁማ ወልቀደሑ ዐላ የዲ ሐታ በሪቀ አልፈጅር፣ ወተቱ በእጄ ሆኖ ጎህ እስኪቀድ ድረስ እነሱን መጠባበቅ ጀመርኳል። ወስብየቱ የተዳገውነ ዐንደ ቀደሚ፣ ልጆች ያንን መጠጣት ፈልገው እግሬ ጋር ሆነው እየጮሁ እያለቀሷል። እሱ ግን ለወላጆቹ ክብር የእነሱን ለቅሶ ቦታ አልሰጠው። ጎህ እስኪቀድ ድረስ ጠበቅኳቸው። ፈስተይቀዛ፣ ከዛም ነቁ። ከዛም ያንን ወተት ሰጠዋቸው፣ አጠጣዋቸው ይላል። አላሁመ إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። አሁን የመልካም ስራውን ለወላጆቹ የዋለውን መልካም ተግባር ለአላህ ስብሓነሁ ወተዓላ አላህ ያውቀዋል። ኢነሁ ዓሊሙን ቢዛቲ ሱዱር። አላህ ገና የምናስበውን ነው የሚያውቀው፣ የሰራነውን ይቅርና ለወላጆቹ የዋለውን ግን አውስቶ ተወሰለ ቢሃዛ العمل الصالح፣ በዚህ መልካም ስራ ወደ አላህ ተቃረበ። ወብተጉ ኢለይህ الወሲላ፣ ወደ አላህ መቃረቢያ መፈለግ ማለት ይሄ ነው። ቢልዓመል الصالح ለወላጆቹ በዋለው መልካም ውሉ። ፈንፈረጀት ሸይአን አሉ ረሱል ዓለይሂ ሰላቱ ወሰላም። ያቺ ቋጥኝ ትንሽ ተከፈተች። ገይረ አነሁም ላ የስተጢዑነ አልኹሩጀ ሚንሃ፣ ላኪን መውጣት የሚችሉበት ደረጃ አልደረሰም። አሁን ትንሽ ነው ፈቀቅ ያለው። ወቃለ ታኒ፣ ሁለተኛው ምን አለ? አላሁመ ካነት ሊ እብነቱ ዐም፣ ያ አላህ አለ እኔ ያጎት ልጅ ነበረች፣ ሴት ናት፣ ያጎቴ ልጅ ናት አለ። ኩንቱ ኡሒቡሃ ከአሸድ ማ ዩሒቡ ሪጃሉ ኒሳ፣ እኔ እቺን ስወዳት ወንዶች ሴቶችን ከሚወዱት በጣም አስበልጬ ነዋል። በጣም ወዳት ነበረ። ፋረድቱሃ ዐላ ነፍሲሃ ፈምተነዐት ሚኒ። እንግዲህ በሐራም እሷን ፈለገ፣ ከእሷ ጋር ግንኙነት መፈጸም ፈለገ። ላኪን እሷ ተቆጠበች አለ። ፈምተነዐት ሚኒ እምቢኝ አለች።
አልፈልግም አለች። ላኪን ከጊዜ በኋላ ችግርና መከራ ወደሱ አመጣት። ፈጃአትኒ አይ ተጥልቡ ሚኒ ማለን፣ ከኔ ገንዘብን ፍለጋ መጣች አለ። ምክንያቱም በወቅቱ በአካባቢው በሀገሩ ላይ ከባድ የሆነ ድርቅ ተከሰተና ሰዎች ተቸገሩ። በዛን ሰዓት እሷም ከኔ ገንዘብን ፍለጋ መጣች። فأعطيتها 20 و100 دينار على أن تخلي بيني وبين نفسها ففعلت። የጠየቅኳትን ጥያቄ እሺ እንድትለኝ 120 ዲናርን ሰጠዋታል። እሷም እሺ አለቻት። حتى إذا قدرت عليها وفي رواية فلما قعدت بين رجليها ያንን መፈጸም እሽኝ ባለችና በተስማማች ሰዓት በእሷ ላይ ቻይ በሆንኩ ሰዓት፣ በሌላ ሪዋያም በጣም ያን ነገር ለመፈጸም በተጠጋው ሰዓት قالت اتق الله ولا تفض الخاتم إلا بحقه፣ ክብሬን ያለ ሐቁ እንዳትነካ አለችኛል። በመጨረሻው ሰዓት አደገኛ ወቅት በደረሰ ሰዓት ተከልከል ከዚህ ክብሬን ያለ ህግ እንዳትነካ አለች። ያለ ትክክለኛ ኒካህ እንዳትነካ አለች። فانصرفت عنها وهي أحب الناس إلي፣ በጣም እየወደድኳት ከእሷ ተነሽ ጥዬ ሄድኩኝ አለ። وتركت الدينار الذي أعطيتها፣ የሰጠኋትን ገንዘብ ውሰጅ ብዬ ተነስቼ ወጣሁ። ያን የተው لماذا؟ لأنها قالت له اتق الله፣ አላህን ፍራ፣ ከሐራም ተጠንቀቅ። ይህ ከባድ ወቅት ነው፣ ከባድ ሰዓት ነው። ሸይጣን አለ፣ ነፍስያ አለ። ላኪን በዚህ አስቸጋሪ በሆነ ወቅት ላይ ተረከሃ ኸውፈን ሚን አላህ ስብሓነሁ ወተዓላ፣ ከአላህ ፍራቻ የተነሳ ጥያት ተነሳዋል። ከዛ ምን አለ? اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። ያ አላህ ይህንን ያደረግኩት ላንተ ከሆነ ይህንን አላህ ያውቃል። ሰዎች መልካም ሲሰሩ ሰዎች ማሻአላህ ይላሉ። ላኪን ያ ስራ አላህ ዘንድ ተቀባይነት ይኑረው አይኑረው አያውቁም። ምክንያቱም ንያ የሚባል ነገር አለ። ንያ የሚባል የሰራው ለማን ብሎ ነው? ሰዎች እንዲያሞግሱት ነው? ሰዎች እንዲያደንቁት ነው? ወይስ አላህን ስብሓነሁ ወተዓላ ፈልጎ ነው? የእሱን ምንዳ ከጅሎ ነው? ስለዚህ ያ አላህ ይህንን ነገር የሰራሁት ላንተ ከሆነ አሁን ካለንበት ችግር አውጣን። ፈንፈረጀት ሸይአን፣ አሁንም የቺ ቋጥኝ ትንሽ ተከፈተች። ገይረ አነሁም ላ የስተጢዑነ አልኹሩጀ ሚንሃ፣ መውጣት ግን የማይችሉበት ሁኔታ ነው። ثم قال الثالث፣ ሶስተኛው ምን አለ ቀጥሎ? اللهم አለ ኢኒ استأجرت أجراء፣ ብዙ ሰራተኞችን ቀጥሬ ነበራል። ስራ ላሰራቸው ብዙ ሰራተኞችን ቀጥሬ ነበር። ስራውንም ሲጨርሱ فأعطيتهم أجرهم غير رجل واحد ترك الذي له وذهب። እነዚህ ሰራተኞች ለሁሉም ደሞዛቸውን አከፋፈልኩ፣ አንድ ሰው ሲቀር አለ። ይህ ሰው ደሞዙን ሳይወስድ ክፍያውን ሳይወስድ ሄደ አለ። ፈሰመርቱ ለሁ አጅረሁ ሐታ ከሱረት ሚንሁ ልአምዋል፣ ብዙ ገንዘብ እስኪሆን ድረስ ያንን እኔ ጋር የነበረውን ደሞዙን አባዛውለት፣ ያንን ገንዘቡን ብዙ አደረግኩለታል። ዛሬ ሰዎች ስራ አሰርቶ ላለመስጠት ነው ንያቸው በአብዛኛው። አላህ ያዘነለት ሲቀር በግራም በቀኝም እያደረገ ለማረሳሳት የሚሞክርም አለ። ጥሎትም ከሄደ እኔ አይደለም የተውኩት ራስህ ነበር፣ በወቅቱ ነበረኝ፣ አሁን የለኝም የሚል ነው። ይህ ሰው ግን ያ ንብረቱን አባዛለት።
ፈጃአኒ ባዕደ ሒን፣ ከጊዜ በኋላ መጣ ይህ ሰውዬ ያለ መጣና ያ ዓብደላህ አዲ ኢለየ አጅሪ፣ ደሞዜን ስጠኝ አለ። ፈቁልቱ ለሁ ኩሉ ማ ተራ ሚን ማሊክ፣ ይህ የምታየው ንብረት ሁሉ ያንተ ነው አለ። በስቶለት ከከብቱም ከበግ ከፍየሉም ያን ሁሉ አባዝቶለታል። የሚወልደውን ሁሉ ከሱ እያስቀመጠ አይ ለሱ ደግሞ ይሄ ብቻ ነበር ይሄ ብቻ እንጂ የሱ አይገባውም እያለ ለራሱ አልወሰደም። እንዳለ የሱን ንብረት አባዝቶለታል። ኩሉ ማ ተራ ሚን ማሊክ፣ ይህ ሁሉ የምታየው ያንተ ንብረት ነው አለ። ቀጥሎ ያለው ምንድነው? እሱ ተገርሟል። ያ ዓብደላህ ላ ተስተህዚእ ቢህ፣ አታሹፍብኝ አለ። እያሾፈበት ነው። ፊዕለን እያሾፈ ነው የሚመስለው። በተለይ አሁን ያለንበት ዘመን ስንመለከት ማለት ማሾፍ ነው የሚመስለው፣ እውነት አይመስልም። ላኪን እሱ ላ አስተህዚኡ ቢክ፣ እያሾፍኩብህ አይደለም፣ ያው ንብረትን መቀበል ትችላለህ። ፈስታቀሁ ኩለሁ ፈለም የትሩክ ሚንሁ ሸይአ፣ ሁሉንም ያን ንብረት ሁሉ እየነዳ ሄደ፣ አንድም ሳይተዋል። ይህ መልካም ስራ፣ ይህ የሰራው ደግ ስራ መልሶ ግን ራሱን ነው የከፈለው። اللهم إن كنت فعلت ذلك ابتغاء وجهك፣ ያ አላህ ይህንን የሰራሁት ላንተ ብዬ ከሆነ ففرج عنا ما نحن فيه፣ ያለንበትን ችግር አውጣን፣ ካለንበት መከራ ገላግለን ብሎ እሱም ዱዓ አደረገ። فانفرجت الصخرة فخرجوا يمشون። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቋጥኛ ሙሉ በሙሉ በሩን ለቀቀችላቸው፣ ተከፈተች፣ ጉዞአቸውን ቀጠሉ አሉ። وهذه القصة ይቺ ታሪክ ረሱል ዓለይሂ ሰላቱ ወሰላም የነገሩን ትልቅ ትምህርት ነው ያለው። ከትምህርቶች ሁሉ ትልቁ ደግሞ ኢኽላስን ነው፣ ንያን ማስተካከል። ስራ እንደዚህ አይነት ስራ የሚሰራ ብዙ ሊኖር ይችላል። ሐታ ሚነል ኩፋር ለሰዎች ርህራሄ ያለው፣ ለሰዎች መልካም አስተሳሰብ ያለው፣ የሰዎችን ሐቅ የማይነካ፣ የወላጆችን ሐቅ በተገቢው መልኩ የሚጠብቅ ከኩፋሮችም ሊገኝ ይችላል። ላኪን ምንም ጥቅም የለውም። ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ፣ ኪሳራ ነው። ከሙስሊሞችም ሊኖር ይችላል። ንያው ካልተስተካከለ ግን ዋጋ የለው። መጀመሪያ የሚጠበቀው ከኛ ምንድነው? ንያችን በምንሰራው መልካም ስራ ሁሉ ንያ መስተካከል አለበት። የምንሰራው ስራ ሁሉ ለአላህ ነው ወይ? ይህን መገምገም ያስፈልጋል። መልካም ስራ ሌላ መልካም ስራ ነው የሚፈጥረው ንያው የተስተካከለ ከሆነ። ነገር ግን ምንም መልካም ስራ ቢመስልም በሰዎች እይታ ረሱል ዓለይሂ ሰላቱ ወሰላም እንደነገሩ فإن أحدكم ليعمل بعمل أهل الجنة حتى ما يكون بينها وبينه إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها። አንደኛችሁ መልካም ስራ የጀነት ሰዎችን ስራ ሊሰራ ይችላል። በሌላ ሪዋያ እንደተገለጸው ፊማ የብዱ ሊናስ ለሰዎች በሚታይ ልክ ነው ያ መልካምነቱ። አማ በውስጡ ሰውየው ንያው ያልተስተካከለ ከሆነ ዋጋ ቢስ ነው፣ ምንም ያህል ስራ ቢሰራ ማለት ነው። ስለዚህ ንያችን በሁሉም ስራ ላይ መስተካከል መቻል አለበት። ከዛም ሲቀጥል አሁንም መልካም ስራ ላይ ሰነፍ መሆን አይገባም። ረሱል ዓለይሂ ሰላቱ ወሰላም መልካም ስራ ሁሉ ሰደቃ ነው ብሏል። ሁሌ ሰደቃ ላይ እንደሆንን ማሰብ ያስፈልጋል። ወኩሉ ማዕሩፍ ሰደቃ ስላሉ ኩሉ ማዕሩፍ መልካም የተባለ ስራ ሁሉ ሰደቃ ነው። ከወንድሞቻችን የምናስወግደው ችግር ረሱል ዓለይሂ ሰላቱ ወሰላም እንደነገሩን መን ነፈሰ ዐን ሙእሚኒን ኩርበት ሚን ኩረቢ ዱንያ ነፈሰ አላሁ ዐንሁ ኩርባ ሚን ኩረቢ የውሚል ቂያማ። ከወንድሙ ላይ ያነሳ ካለበት ችግር ያወጣው ከመከራ የገላገለው ማለት ነው። አንዲትን መከራ አላህ የአኼራ አስቸጋሪው በሆነው ከባዱ ዕለት ሰው ልጆች ሁሉ ነፍሲ ነፍሲ በሚሉበት አስፈሪው ዕለት ካሉ መከራዎች ውስጥ አላህ ያወጣዋል።
ይሄን ንያውን አስተካክሎ ሲሰራው ምን ያህል ትልቅ ደረጃ እንደሆነው እናስብ። ومن يسر عن معسر يسر الله له في الدنيا والآخرة። ያግራራ የሆነ ሰው የቸገረውን እንፈልጋቸው የተቸገሩ ሰዎችን ብዙ ሰዎች ታመው ተኝተው መታከሚያ ያጡ አሉ አይደል? ብዙ ሰዎች እዚህ ተብሎ በዝርዝር የማይገለጽ ብዙ ችግሮች ውስጥ ያሉ ወንድሞቻችን እህቶቻችን የቲምን ተሸክመው ብቻቸው የሚኖሩ ሴቶች አሉ፣ የቲም ልጆቻቸው። እነዚህ ሰዎች ማን ነው ሊደርስላቸው የሚችል? በአንድ ጎን ስናየው ከዲናቸው መውጣት እስኪደርሱ የሚያደርስ ችግር ውስጥ ያሉ አሉ። አደጋ ነው። ሁለተኛ እናስ መልካም ስራ ላይ መቼ ነው የምንደርሰው? በግላችን ማለት እኛ መስራት ባንችልስ ሌላ የሚችል ወንድማችንን ማበረታታት። ወላ ተሓዱነ ዐላ ጠዓሚል ሚስኪን ነው የሚለው አላህ። ማነሳሳትም አንዱ ትልቅ ደረጃ ነው። በሐሳብ የተሻለ የሆነ ወንድምህን አንዳንድ ሰው መሽጉል ይሆናል። ሐሳቡ በአንድ ነገር ላይ ብቻ ይንጠለጠላል። አቅም እያለው እየቻለ አንተ ያን ሰው ማነቃቃት ማነሳሳት። ረሱል ዓለይሂ ሰላቱ ወሰላም ባህሪያቸው ይሄን ነበር። ኢሽፈዑ ቱእጀሩ ይሉ ነበር። ኢሽፈዑ ቱእጀሩ፣ አይ አንተ አማካኝ ሁን። ሁለት አንድ ተረጂ ይኖራል፣ አንድ ረጂ ይኖራል። ሁለቱን የማገናኘት ስራ አቅም ካለ ይሄ ብቃቱ ካለ ይሄ መዕሩፍ ነው፣ ትልቅ ስራ ስለሆነ ረሱል ዓለይሂ ሰላቱ ወሰላም ይሄ ነበር ባህሪያቸው። ስለዚህ ለሰዎች መልካም መዋል፣ በሰዎች ሐጃ ላይ መቆም ቸላተኛ አንሁን፣ ነፍሲ ነፍሲ አንሁን። አኼራ በፊት ዱንያ ላይ ብቻ የአኼራው ቅሮት የሌለው የማይቀር ነው፣ አማራጭ የሌለ ነው። ነፍሲ ነፍሲ ነው የምንለው። ሁሉም በራሱ ነው የሚወጠረው። ላኪን የዛን ቀን ከዛ አደጋ እንድንድን ዛሬ ግን ነፍሲ ነፍሲ አንበል። ስለ ወንድሞቻችን እንጨነቅ። ረሱል ዓለይሂ ሰላቱ ወሰላም የቤታቸውን ትተው የሌሎችን ያስቀድሙ ነበር። እና አቡበከር ሲዲቅ ሀከዛ የቤታቸውን ጥለው ያስቀድሙ ነበር። አላህ ጥቅል ደግሞ የእነሱን ባህሪ ነግሮናል። ወዩእቲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ያስቀድማሉ ነው የሚለው አላህ። ከነፍሳቸው ያስቀድማሉ እነሱ ዘንድ በጣም ተፈላጊ ቢሆንም ያ ጉዳይ። ወዩጥዒሙነ الطعام على حبه مسكينا ويتيما وأسيرا። ወዩጥዒሙነ الطعام ይመግባሉ ሰዎችን አለ አላህ። ምን አይነት ሰዎችን? ምስኪነን ወየቲመን ወአሲራ፣ ምስኪኖችን፣ የቲሞችን፣ እስረኞችን። ላኪን ዝም ብሎ ተርፏቸው አይደለም። ዐላ ሑቢሂ ነው የሚለዋል። ያንን ለራሳቸው እየወደዱት እየፈለጉት እየከጀሉት፣ ነገር ግን እነሱን ያስቀድማሉ። ንያቸውን አስተካክለው ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ይህ የምናደርገው የአላህን ፊት ፈልገን ነው። ይሄ ንያቸውን ነው አላህ የሚነግረን፣ በአፋቸው ተናግረውት አይደለም። እየሰጡ እኛ ከእናንተ ጀዛ ወላ ሽክረን እንድትሉን አንፈልግም ይላሉ ማለት አይደለም። ያን ይላሉ አይደለም። አላህ የውስጣቸውን ልክ በአንደበታቸው እንደተናገሩት አድርጎ ነው የነገረን አላህ። ይሄ ንያቸው ምን አይነት የጸዳ መሆኑን ስራቸው ደግሞ ያማረ መሆኑን ያመላክተናል። ስለዚህ ሰለፎቻችን የነበሩበትን ይህንን ኸይር ነገር እኛም ልንሽቀዳደምበት ይገባል። ከቲር ሚን አልሙፈሲሪን በል አክተሩሁም አብዛኛው ሙፈሲሮች አላህ ስብሓነሁ ወተዓላ የተናገረውን ንግግር ወየተጀነቡሃ አልአትቃ አይ ናር፣ አላህ ከላይ ምን ይላል? ፈአንዘርቱኩም ናረን ተለዛ ላ የስላሃ ኢላ አልአሽቃ አለዚ ከዘበ ወተወላ ወሰዩጀነቡሃ አልአትቃ الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ይህ አያት نزلت في أبي بكر ነው የሚሉት።
አብዛኛዎቹ በል ኢጅማዕ አልሙፈሲሪን እስኪባል ድረስ ይላሉ። ሁሉንም የሚመለከት ቢሆንም ምክንያቱም ለፍዙ ዑሙም አለው። ስለዚህ ሁሉንም የሚመለከት ነው። ንያው ሲፋው በዚህ የተገለጸ የሆነ ሰው። ነገር ግን አቡበከር ይሄ ይፈለግበታል ይላሉ። እሳትን ይርቃታል። ሚርቃት በምንም አይደለም፣ በስራው ነው። አላህ ስራውን ዘረዘረ። አለዚ ዩእቲ ማለሁ የተዘካ፣ ገንዘቡን የሚሰጥ ራሱንም የሚያጠራ ገንዘቡንም የሚያጠራ። አለዚ ዩእቲ ማለሁ የተዘካ። ንያ ታዲያ ምንድነው? ይህን ሲያደርግ ወማ ሊአሐድን ዒንደሁ ሚን ኒዕመትን ቱጅዛ፣ የሚከፈል ውለታ ኖሮበት አይደለም ይህንን ገንዘብ የሚያወጣው፣ ኢላ እብቲጋአ ወጅህ ረቢህ ልአዕላ፣ ከፍ ያለው ጌታውን ፊቱን ፈልጎ ነው፣ ሌላ ነገር አይደለም። ንያውን አስተካክሎ መልካም ይሰራል። ወለሰውፈ የርዳ፣ አላህ ይህ የሚወደውን ነገር ደግሞ ይሰጠዋል። ስለዚህ አላህ ይህን እንዲሰጠን መስራት ያስፈልጋል። ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን፣ የመልካም ስራ ምንደው መልካም እንጂ ሌላ አይሆንም፣ በዱንያም በአኼራም። ምክንያቱም أهل المعروف في الدنيا هم أهل المعروف في الآخرة كما أخبرنا بذلك النبي صلى الله عليه وسلم። መልካም ሰሪዎች ነገ መልካም ነው የሚያገኙት። أهل المنكر ዱንያ ላይ የነበሩ ክፉ ሰሪዎች አኺራ ላይም ክፉ ነው የሚገጥማቸው ገጠመኝ። ለዚህ ነው ሐሰን አልበስሪ ረሒመሁላህ ምን ይላል? لأن أقوم على حوائج الناس أو لأن أقضي حوائج الناس أحب إلي من عبادة سنة ይላል። ዓመትን ዒባዳ ከመፈጸም በሰዎች ሓጃ ላይ መቆም ይሻለኛል እስከ ማለት ይደርሳል። حين على النوافل ማለት ዋጅቡ እንዳለ ሆኖ የሰዎች ሓጃ ላይ መቆም መሰልቸት የለብንም። ስለ ራሳችን ብቻ መጨነቅ ላይ ማተኮር የለብንም። ወንድሞቻችንን ዞር ብለን እንመልከት፣ እንይ፣ አንሰልች ደግሞ። ምክንያቱም አላህም እኛን ከመስጠት አያቋርጥብንም። እኛ ስልቹ ሆነን ካላቋረጥን አንድን ኸይር ነገር ማለት የጀመርነው መልካም ነገር አያቋርጥብንም። ሁሌ አላህ ይሰጠናል። በዱንያም ራሐን ታገኛለህ። ሱፊያን ተውሪ يحكى عنه ከሱ ምን ያኒ ይወራል ስለ ሱፊያን፣ إذا جاء سائل عند بابه انشرح صدره። አንድ ጠያቂ የኔ ቢጤ እንደምንለው መጥቶ እሱ ዘንድ ሊለምን ሲመጣ ደስተኛ ይሆናል። ينشرح صدره ويقول مرحبا بمن جاء يغسل ذنوبي፣ መርሐባ ይል ነበር አሉ። ወንጀሌን ሊያጥብልኝ የመጣ ግባ ተፈደል ይለዋል። ለሱ ኸይር በመስራት የሚያገኘውን ነገር በጣም ስለሚያውቀው ነው። በጣም ያውቀዋል። ከዚህ አንጻር አንሰልች። ናም ዛሬ ዛሬ ልመናን ስራ አድርገው ሰዎች በዝተዋል፣ ተበራክተዋል። ሰዎችን የሚያሰለች ሁኔታ ተፈጥሯል። ላኪን እኛ ደግሞ መለየት መቻል አለብን እነዛን ሰዎች። በንያችን ደግሞ አናጣውም፣ ማንም ላይ ይዋል ገንዘባችን። ላኪን አውቀን አናደርገውም፣ ያንን ነገር አውቀን አናደርገውም። ወመሳኢለ ፈላ ተንሀር፣ ከመለስነውም በመልካም እንመልሰው፣ አንገላምጣው እጭ አንበለው፣ በመልካም እንመልሰው። ምንችል ከሆነ አቅርበን እንምከረው፣ ስራ የሚሰራበትን መንገድ እንፍጠርለት። እንደዚህ አይነት ሰዎች ቢበራከቱ ኖሮ ሙምኪን ዛሬ ጠያቂም ላይኖር ይችላል። ላኪን ሰው ደግሞ አቅምም እያለው ለመገላገል ብቻ ነው የዛች ደቂቃ ግልግልን ነው የሚፈልገው። ስለዚህ ስልቹ አንሁን፣ መልካም ነገር ላይ ሁሌ አዲስ እንሁን። ሁሌ ልክ ምግብ ቀርቦለት መጀመሪያ ተመግቦ እንደጠገበ ሰው እንደዛ አንምሰል። ያኒ ምንም አይነት ምግብ ቢሆን አረ ብሎ እንደሚገፈትረው ሁሌ አዲስ ረሃብተኞች እንሁን ለኸይር ስራ ማለት። ሁሌ ራሳችንን በዚህ የምናድሰው ከሆነ ኸይር ስራ ለኛ ይገራልናል። ሁሌ አዲስ ነን። ምን ይላል?
ከሰለፎች አንዱ عجبت لقوم يبقى عندهم مال وهم يسمعون قوله تعالى إن تقرضوا الله قرضا حسنا يضاعفه لكم ويغفر لكم። የሰዎች ሁኔታ በጣም ይደንቀኛል። የሚከተለውን የአላህን ንግግር እየሰሙ እነሱ ገንዘብ ጋር የሚውሉ፣ ያነ ገንዘብ እነሱ ጋር የሚቀር ገንዘብ የሚያከማቹ የሆኑ ሰዎች ምን የሚለው አላህ إن تقرضوا الله قرضا حسنا አላህን መልካም ብድር ብታበድሩት يضاعفه لكم ويغفر لكم ያንን የሰጣችሁትን እጥፍ ድርብ አድርጎ ይለግሳችኋል፣ ወንጀላችሁንም ይምርላችኋል የሚለውን ንግግር እየሰሙ እነሱ ዘንድ ብዙ ገንዘብ የሚያስቀምጡ የሆኑ ሰዎች በጣም ይገርሙኛል ይላል። ይደነቃል። ويقول يحيى بن معاذ يتزوج أحدكم فلانة بنت فلانة بمال كثير ولا يتزوج الحور العين بلقمة أو بخرقة أو بتمرة። አንደኛችሁ ብዙ ገንዘብን አውጥቶ ከሊት ከሊትን ልጅ ያገባል። ለመህሩ ሲባል፣ ለድግሱ ሲባል፣ ለልብሷ ሲባል፣ ለእንትን ሲባል ብዙ ገንዘብ ያወጣል። ማንን ለማግባት? فلانة بنت فلانة። ላኪን ሑሩል ዐይንን ግን ማግባት አይፈልግም። بخرقة አለ። እሱ ለብሶ የተወውን የቀየረውን ልብሱን ራሱ ምንም ለሌለው በመስጠት ማለት ወይም ትንሽን ነገር በመስጠት ሑሩል ዐይን የጀነት ቆነጃጅቶችን ማግባት ግን ትዝ አይለውም ይላል። ስለዚህ እነዚህ የሰለፎቻችን ንግግር ፊህ ኑር ብርሃን ነው ያለው። ምክንያቱም እያንዳንዱ ንግግራቸው ከቁርአን ከሐዲስ የያዙት ነው። ከረሱል ዓለይሂ ሰላቱ ወሰላም አስተምሮት የተማሩት ነው። ስለዚህ ለነፍሳችን ልንደርስላት ይገባል። አላህ ተሳቡቅ እንዲኖረን ነው የሚፈልገው። ነገ መመለሻችን ያማረ እንዲሆን የመልካም ክፍያ ባለቤቶች እንድንሆን ዛሬ እድሉ በእጃችን እንዳለ ነው አላህ ሚነግረን። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ያንን ሁሌ ማሰብ፣ ያንን ሁሌ መፍራት፣ ያንን ሁሌ በመልካም ኸይር በመልካም ክፍያ እንድንገናኘው ዛሬ የምንሰራው ስራ ወሳኝ ነውና ወደዛ ልንሽቀዳደም ይገባናል። وفي ذلك فليتنافس المتنافسون. نسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه، ونسأله سبحانه وتعالى ألا يزيغ قلوبنا بعد إذ هدانا إنه على كل شيء قدير. وسبحان ربك رب العزة عما يصفون وسلام على المرسلين والحمد لله.